ብስራት ሁለት እጁ። በምስራቅ ጎጃም ዞን በሁለት እጁ እነሴ ወረዳ ትምህርት ጽሕፈት ቤት የጭቃ ጉድኝት ሱፐርቫይዘር ካሳሁን አያሌው መልካም ተግባራቸውን በድጋሚ አሳይተዋል። ከአሁን በፊት ፕሮጀክት በመቅረጽ ከ200 ሺህ ብር በላይ ግምት ያላቸው ቁሳቁሶች በማምጣት ችግር የቀረፉ መሆኑ የቅርብ ጊዜ ትውስታ ነው።
ካሳሁን አያሌው እባላለሁ። የጭቃ ጉድኝት ሱፐርቫይዘር ነኝ። ያው ይህንን ፕሮጀክት ስቀርጽ የተቋማትን ችግር ከግምት ውስጥ በማስገባትና ጉድኝቱ ሰፊ ክፍተት ስላለበት እና እንደ ወረዳም ሰፊ ችግር ስላለ በተደጋጋሚ በርካታ ክፍተቶችን ለመቅረፍ ጥረት እያደረግን ነው። ይህም በማድረጋችን ከዚህ በፊትም ኮምፒውተር፣ printer፣ photocopy machine፣ shelf፣ ወንበር፣ ጠረጴዛ በርካታ ሀብቶችን ማስገኘት ችለናል። ከ200,000 ብር በላይ የሚገመት ሀብቶችን ማስገኘት ችለናል።
አሁን ደግሞ በድጋሚ መልካም ተግባሩን በማስቀጠል 3 ላፕቶፕ፣ 2 የሞባይል ቀፎ፣ አንድ ኮምፒውተር ከነ ፕሪንተሩ፣ አንድ ፕሮጀክተር፣ አንድ ፋክስ፣ አንድ ብስክሌት፣ ዘመናዊ መደርደሪያ፣ ኤሌክትሪክ ካልኩሌተር፣ 2 ካሲዮ ካልኩሌተር፣ stapler መምቻ፣ ጋንቾ፣ ወንበር፣ ትንሽ ዲጂታል ካሜራ፣ የወረቀት መብሻ፣ 45 ደብተር በጠቅላላ ከ100 ሺህ ብር በላይ ግምት ያላቸው ቁሳቁሶች ለወረዳው አስረክበዋል።
ዘንድሮም ያው ባረግነው ፕሮጀክት ቀረጻ መሰረት ይህ የምታዩት ሀብት ንብረት ዛሬ ላይ መጥቷል። ከ100,000 ብር በላይ ነው የሚሆነው እንደምታዩት። ይህንን ማስገባት ችለናል። እሱ ብቻ አይደለም፣ አዲስ አበባ ላይም ቀረጻውን አስገብተን ግብአት አግኝተናል። ወደ 100 gross chalk፣ ወደ 20 ሺህ ክናሰር እና 686 አጋዥ መጽሐፍ ማግኘት ችለናል። ሌሎች ላይም በሂደት ላይ ነው።
በቀጣይም ሌሎች ድጋፎችን ለማሰባሰብ እንደሚሰሩ ተናግረዋል። ይህን መልካም ተግባር በሚሰሩበት ሰዓትም እገዛ ላደረጉላቸው ባለድርሻዎች ምስጋናም አቅርበዋል።
ወደፊትም ከዚህ የበለጠ ተግባራትን ልንፈጽም የራሳችን ጥረት ነው። ያው ይህን ስናደርግ ግን ከጎናችን የቆሙ በርካታ ሰዎች አሉ። ማለት ባለድርሻ አካላቶች ይህንን ስሰራ ብዙዎች አብረው ትብብር ያደረጉትን ሳላመሰግናቸው አላልፍም። ቀጣይም በዚሁ ጥረታችን እንግዲህ እግዚአብሔር በፈቀደው ልክ መስራት የምንችለውን ነገር እንሰራለን ብለን እናስባለን።
የአቶ ካሳሁን አያሌው መልካም ተግባር ሁላችንም ሊያስተምር የሚችል በጎ ተግባር ነውና ሁላችንም እንተግብረው መልእክታችን ነው።